ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ሀይሚዬ የኔን ቤተሰቦች የቡራን ቤተሰቦች በጣም ተጨንቀዋል። ስለዚህ ይቅርታ መባባል አለብን። ነገር ግን ከበዓል በኋላ ሂሳብ አወራርዳለሁ፣ ውስጤ ያለውን ነገር እናገራለሁ ብላለች። እሱንም ደግሞ እንግዲህ ተቀብለናል ማለት ነው። ሀይሚዬ ዋናው ነገር በዓሉን በሰላም በጤና እንድታሳልፉ የሁላችንም ምኞት ነው። እናም ያው ሀይሚዬ በውስጧ ያለውን ነገር የተሰማትን ነገር ተናግራለች። ብዙ ነገርም የምናገረው ነገር አለ እያለች ነው ያለችው። ቡራዬም ናፍቆኛል፣ በጣም ነው የናፈቀኝ። ባለፈው ስሄድ በጣም ቅር እያለኝ ነበር፣ ነገር ግን መሄዴ በጣም ጥሩ ነበር። አንደኛ እሱን ረብሸው ነበር ባልሄድ፣ እናም ቆም ብዬ እንዳስብ አድርጎኛል እና ተረጋግቼ አስቤበት ነው የመጣሁት ዛሬ። እና ውድ ቤተሰቦቼ እናንተንም እረብሻችኋለሁ፣ በጣም ይቅርታ። ብዙ ልጆችም እየደወሉ በበዓሉማ እናንተ ተኮራርፋችሁ መዋል የለባችሁም፣ ይቅርታ መጠያየቅ አለባችሁ፣ እባክሽን ሀይሚዬ ብለው ቤተሰቦቼም በጣም ሲጠይቁኝ ነበረ ብላ እንግዲህ ያው ብራዬ መጥቶ በጣም እቅፍ አድርጎ የኔ ፍቅር፣ የኔ ቆንጆ፣ የኔ ውድ ነገር ብሎ እንደተለመደው እንግዲህ አንቺ አሮጊት፣ አንቺ እንትን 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 እየተባባሉ መሰዳደባቸውንም ጀምረው ነበር። በጣም ደስ የሚል የሆነ የእነሱ የፍቅር መገለጫ ስድብ ነው። ፍቅራቸውን የሚገላለጹት በፍቅር እንጂ ማሬ ወለላይ ቸኮሌቴ ምናምን ምናምን ነገር አይባባሉም። በቃ በስድብ ነው የሚገላለጡት። ደስ የሚል ነገር ማለት ነው። ደስ የሚል ነገር። እና ያው ቡራዬን በቃ አንቺ በጣም ኃይለኛ ሆነሻል፣ ተቀይረሻል እያላት ነው። ሀይሚችም ያው ባለፈው እኮ በጥፊ መታሁ ስላናደርከኝ ነው፣ ያው ብዙም አልመታሁም ብላ እንግዲህ በጥፊ በተመታበት ጉንጭ ላይ እንግዲህ ይዛ እንደው ግልጭጭ አድርጋ ስመዋለች። ኧረ አንዱን ብቻ ሳይሆን ይሄኛውንም ደግሞ ድገሚ ብሎ ደግሞ አንደኛውንም ጉንጩን ይዛ እንደው ግልጭጭ አድርጋ ሳም ስታደርገው ልጁ ፍዝዝ ብሎ ቅርት አለ። ፍዝ እንቅልፍ ይመጣል አለ ፈዘዘ። ስስመው እኮ ነው የፈዘዘው። በነገራችን ላይ ቡራዬ በጣም ነው የሚወዳት። በነገራችን ላይ የሆነ ሲያያት ስለምለምለምለምለምለም የሆነ በቃ ግራ ግብት ምናምን ምናምን ያደርገዋል። አይ ፍቅር እንደዚህ እኮ ነው። እውነተኛ አፍቃሪ ስትሆኑ ያስለመልማል፣ ስትሳሙ ደግሞ እንቅልፍ እንቅልፍ ያስብላል። አሁን ብሩኬ እንቅልፍ ይመጣል። አይ ቡራዬ ምስኪን እንደ ደነዘዘው መሰለኝ እናንተ። እና የቡራ ወንድምም ደግሞ በጣም ተጨንቆ ነበረ። እየደወሉም ጠይቀው የነበረ እህቱም ሳምሪ እህቱ አይደለችም እናንተ እህቴ ናት ብሎ ነበር፣ ግን ያክስቱ ልጅ ናት ሳምሪ ማለት ነው። የብሩኬ ያክስት ልጅ ናት እና እሷ በጣም ብዙ ደግሞ እዛ እሱ ራሱ ብሩኬ ራሱ አንቺ በጣም ብዙ guard አለሽ አላት። በቃ በጣም ብዙ guard ነው ያለሽ፣ ፍትህ ፍትህ ፍትህ፣ በዛም ሲሄድ ፍትህ ነው፣ በዛም ሲሄድ ለሀይሚ ለሀይሚ ነው የሚባለው ሰው በጣም ይወድሻል ምናምን ብሎ አላት። እንዴ ያው አለች እና ሀይሚዬ ግን ከዚህ በኋላ ሁሉን ነገር በመነጋገር በመቸኮል ሳይሆን በቃ ተረጋግታችሁ በመነጋገር ብትፈቱት አሪፍ ነው ብዬ የማስበው። ፍቅር ዝም ብላችሁ ግብት ብላችሁ ውጥት የምትሉበት ነገር አይደለም። እውነት ለመናገር አንድን ሰው ስታፈቅሩ ብዙ ነገራችሁን ትሰጣላችሁ፣ ልባችሁን፣ ጊዜያችሁን፣ ኧረ ስንት ነገር እንቅልፋ እኔ አሁን ሳፈቅር እንቅልፌን ሁሉ ነው የምነሳው። ጊዜ ትላላችሁ እንዴ? ጊዜ ወርቅ ነው እኮ፣ ሰዓት ወርቅ ናት እኮ፣ ከየት ትገኛል? እኔ ከእሱ ጋር የምጀናጀንበትን የሆነ ነገር ባደርግ እጠቀማለሁ አይደለ? ስለዚህ ጊዜ ሰጥቼው እየተጀናጀንኩ እንቅልፌን አጥቼ ከእሱ ጋር እየተጀናጀንኩ ልቤን ሰጥቼ የሆነ ሰዓት ላይ ስብር ሲያደርገኝ ከባድ ነው እና ስለዚህ እናንተ ደግሞ ይሄን የመሰለ ፍቅራችሁን በአጭሩ ማስቀረት የለባችሁም እና ከዚህ በኋላ ግን በመነጋገር ሁሉን ነገር መፍታት አለባችሁ ብዬ ነው የማስበው። ለማንኛውም እስኪ ሰሞኑን ደግሞ በአዳዲስ ቪዲዮ እንደምትመጡልን እንጠብቃለን። ያው መጪውም በዓል ነው። ቡራዬም እንግዲህ እንኳን ደስ አለህ ብያለሁ። ሀይሚዬም እንኳን ደስ አለሽ፣ እንኳንም አንድ ሆናችሁ አንድ አካል አንድ አምሳል ባልና ሚስት ሆናችሁ ቀጥሉልን። መጪው በዓል እንግዲህ በዓሉ ዋዜማ ላይ እንገኛለን። መልካም በዓል ይሆንላችሁ።
መልካም ሁሉ እመኝላችኋለሁ። ያው የጌታችን የመድኃኒታችን ልደት በዓል ነው። የክርስትና እምነት ተከታዮች በሙሉ ማለት ነው እንኳን አደረሳችሁ ብያለሁ። በድጋሚ ደግሜ ደጋግሜ ነው እንኳን አደረሳችሁ የምላችሁ። እኛም ያው ፏ ድምቅ እያልን እንገኛለን። መልካም ጊዜ ይሁንላችሁ። Bye bye።